እንቁ ክፍል 33 ተለቋል። ውድና እየተከበራችሁ የሲፋን ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። ነባሪዎች like like በማድረግ አበረታቱኝ። እንቁ ድራማ አስተማሪና ምርጥ ድራማ ነው፣ ትወዱታላችሁ። ተከታተሉት ማለት ነው። ተከታተሉት። እንቁዬ እንግዲህ አይዞሽ። ዛሬ እንቁዬ በጣም ተናዳለች፣ ሰክራለች ማለት ነው። በንዴት የተነሳ ብዙ መጠጥ በመጠጣት ሰክራለች ማለት ነው። እንቁዬ ዛሬ በጣም ነው ያዘነችው። ምክንያቱም ሴፍ ምንም ብታስረዳው የድሮ አብሮ ያሳለፉት አብሮ የሆኑት እየኖሩ የነበረ ጊዜያቶች፣ ቦታዎች ምንም ብታደርገው ምንም ብታደርገው ሴፈ ግን እሷን ሊያስታውሳት አልቻለም ማለት ነው። ግን በአሁኑ ሰዓት ወደ ነሆሜ እየዞረ ይመስላል። ሴፍ ነሆሜን እየወደዳት መጣ። አላቅም እንቁን የእንቁ እጣ ፋንታ ምን እንደሆን አይታወቅም። ምክንያቱም አዜብ አለቻች ክፉ አዜብ የእንቁ ጥላቶች በዝቷል። አሁን ስምረት አለች፣ የኖሃም እህት አለች። እነኚህ ተያይዞ አንድ ላይ እንቁ ሊያጠፉት ነው እና እናትየዋም እንደዛ እናትየዋም አሁን ከስራ አባረረችው አዜ ማለት ነው። ሴፈ ግን እዚህ ላይ ቅር ያለው ለምንድን ነው እኔ ሳትነግረኝ ሰራተኛዬን አባረርሽው እያለ ተቆጣት ማለት ነው። አሁኑ ሰዓት ግን አዜብ አንቺ ጥላቴ አንቺ ነሽ ብለዋታል ማለት ነው። ምክንያቱም ህይወት ውስጥ ብዙ ነገር አድርጋለች። እሱ በተጎዳ ጊዜ በመኪና አደጋ ራሱን የማያውቅ ጊዜ ምንም ማስታወስ የማይችል ጊዜ ነሆም ያንተ ምስት ነው ብላ አመጣች። ብዙ ነገር አደረገች። እንቁን በህይወት ነው የቀበሯት። ብዙ ነገር ነው ያደረጓት ማለት ነው። ስንት ህይወቷን አበላሽቶታልና እንቁ በጣም ታሳዝናለች። አሁን ደግሞ ምንም ብታደርግ ምንም ብታደርግ ብዙ ለፍታለች፣ ግን ሴፍ እንቁን ሊያስታውስ አልቻለም። አሁን ደግሞ ኖሆምም እኔ እንቁ የራሴን ማድረግ እፈልጋለሁ እያለች ነው። በአዜብና በእህቷ እንትን ነገሮችን እንትን ያደረጉ ሳይሆን በራሴ ራሱ ፈቅዶ ወዶ ወደ እኔ የራሴ ማድረግ ፈልጋለሁ እንጂ በውሸት በብዙ ነገር አስመስዬ አይደለም ብላለች። እኔ እንጃ ማን ያሸንፋል እንቁ ወይስ ኖሆም? ኖሆም ግን አዲስ ነገር አልሆነችብኝም። ካዩት ጀምሮ በፊት እንደማውቃት ነው። እንቁ ግን አንቺ ግን እንደ ድሮ ማቅሽ አይደለም፣ ሁሉ ነገርሽ አዲስ ሆኖብኛል፣ ላስታውስሽ አልቻልኩም። ስለ እኔ ህይወት፣ ስለ አንቺ ህይወት፣ ስለ በፊት እንቁ፣ ስለ በፊት ሴፍ ሁሉ ነገር ነግረሽኛል፣ ግን ላስታውስሽ አልቻልኩም እያለ ነው ሴፍ ማለት ነው። ያሳዝናል። እንቁ በጣም የተበደለች የተገፋች ሴት ናት። እናቷም እንደዛ። አሁን ደግሞ ትልቁ ነገር አዜብ በሆነ ነገር መጥታለች ማለት ነው። እሱ ምንድን ነው? በፊት ከሴፋ ጋራ እያለች ከሌላ ጋራ የማገጠችበት አለ ቪዲዮ። እሱ እርቃን ሆኖ ክፍል ውስጥ ገብታ ቀስ ብላ ቀረጸችው ማለት ነው። በጣም መጥፎ ናት እቺ አዜብ የምትባለው ሴት እና ይሄንን አሁን ለብዙ ሰው አሳይታለች። ለስምረት አሳይታለች፣ ለኖሆም እህት አሳይታለች፣ ለኖሆም አሳይታለች፣ ለእንቁ እናት አሳይታለች። በተለይ ለእንቁ እናት እንዴት ለእናት እንደዚህ አይነት ቪዲዮ እንትን ይባላል? ልጅ እኮ ናት፣ ልጅ ናት እና ልጅሽ ባለጌ ናት፣ ነይ የልጅሽ ብልግና ብላ አሳየችው ማለት ነው የእርቃን ቪዲዮ። እና አሁን እንቁም አይታለች። እንቁም ደግሞ ይሄንን ነገር እናቷ ነግራለች ማለት ነው። ስለዚህ የእንቁ እናት ከዚህ ተያይዝን እንጠፋለን፣ ከዚህ ይሄ ቪዲዮ ሁሉንም ዓለም ላይ እለቀዋለሁ እያለች ነው አዜብ። ስለዚህ ተያይዝን እንጥፋ ልጄ እያለችው ነው። እንግዲህ እንቁ ምን ወስና ይሁን አይታወቅም። እኔ ይሄንን አይቼ ቆሜ የሚሄድ አይደለም። ሁሉም ሰው ላይ ስደርስ ይሄ ቪዲዮ ሁሉም ሰው ቡና ስጠጡ ምን ሲያደርጉም እንደ መዝናኛ ይሄ ቪዲዮ ስጠቀሙበት የእናቷ እንደዚህ ይሄንን አይታ መኖር ለእሷ ከባድ ነው እና ልጄ እኔ ይሄን አይቼ መኖር አልችልም፣ ስለዚህ ተያይዘን ሰው የማናይበት ቦታ እንጥፋ እያለቻት ነው። ብቻ ምን አይነት ሰው ናት?
አሁን እኮ እሷ እንቁን ከሴፈ ህይወት ለማውጣት ነው፣ ኖሃም እዛ እንድትኖር ማለት ነው። እና አዜብና የኖሃም እህት ለጥቅማቸው ስሉ ነው። እና ኖሃም ካገባች ያው እህቷም የሆነ ጥቅም ታገኛለች ይሆናል። ለዛ ነው እንደዚህ መከራ የሚበሉት እንጂ ለኖሃም አስቦ አይደለም። ግን እሷ ንጹህ ሰው ናት። ኖሃም ጥሩ ሰው ናት። ማንም ሰው እኮ ያፈቅራል። ፍቅር ኃጢአት አይደለም። ግን ያ ጊዜ በጣም ስህተት የሰራው አዜብ ናት። ምክንያቱም አንደኛ እንቁን ቀበረችው፣ እንቁን እንትን አደረገችው፣ በቃ በሞት ቀበረችው። ብዙ ነገር ብዙ ነገር አደረጉት። ሞተች ብሎ ተቀበረች እና ለጥላታ ስባል ደግሞ እሷ ተመልሳ መጣች፣ እንቁ ማለት ነው። ሌላ ሰው መስላ፣ ዱርዬ መስላ፣ ብዙ ነገር መስላ መጣች እንቁ። አሁንም ቢሆን ግን አልተሳካላትም። ልፋት ልፋት ብቻ ሆነባት። አሁንም ጥላቶቹ እንደገና ድጋሚ ተነስተዋል። እንቁን ለማጥፋት ነው። ከዚህም አሁን ይሄንን ቪዲዮ የተጠቀመችው አዜብ እንቁን ከነ ማንነቷ በቃ ከሴፍ ህይወት እንድትወጣ፣ እንድትርቅ፣ ብን ብላ እንድትጠፋ። ይሄ ቪዲዮ የሚያሳፍር ነገር ነው። ሁሉም ሰው እንድስቅባት ለሁሉም ሰው ልትለቅ ነው። ሚዲያ ላይ ከለቀቀች ደግሞ ሁሉም ሰው ያያል ማለት ነው። እና እንደዛ ለማድረግ ነው የተዘጋጀችው እና በዚህኛው መጣችባት እንቁን ማለት ነው ልትጎዳ። እና ምን ይመስላቸው የእንቁ ዕጣ ፈንታ ምንድን ነው? አንደኛ ነገር ደግሞ ጥሩም ቢሆን መጥፎም ቢሆን ሴፈ ቢያስታውስ ጥሩ ነው። የድሮ ትዝታ እየመጣላት አይደለም። በፊት እንኳን ምንም አይልም ነበር። አሁን ጭራሹንም ወደ ነሆም ነው። በቃ ነሆም አሁን ወደ ፍቅር አይን በፍቅር አይን እያየች ነው፣ እየተጠጋች ነው። ባለፈው እንኳን ስለ እንቁ ሁሉም ነገር እናቷ ስትነግር፣ የእንቁ እናት ስትነግረው ያ ጊዜ እንደምንም በቃ እኔ ከህይወቱ ይወጣለው፣ እንቁ ተመልሳ ከመጣች እኔ በቃ ሁለተኛ እዚህ ቤት አልመጣም ብላ ነበረ። ግን በጣም ወደዋለሁ፣ እኔ ሴፍን አጥቼ መኖር አልችልም እያለች ነው። የራሴን አደርጋለሁ እያለች ነው። እንቁም ደግሞ ሴፍ የኔና የኔ ብቻ ነው ብላለች። አሁን ደግሞ ይሄንን ቪዲዮ ለሴፍ እናሳያለን እያሉ ነው። ይሄ ሴፍ ይሄንን ካየ ደግሞ ጭራሹንም የድሮ ትዝታ ያስታውሳል እና የድሮ ነገሮች እንዲያስታውስ ስለሚያደርግ ይሄ እንደውም ጥሩ አይደለም እያለች ነው። አዜብ ደግሞ እሷ ምን ጥሩ ነገር አላት እና የሚያስታውሰው እያለች ነው። እስኪ ምናለን ሴፍ ወዴት ነው የሚወስነው? ከማጋ ይኖር ይሁን? እኔ ግን ከእንቁ ጋር ብኖረው ደስ ይለኛል። ምክንያቱም እንቁ ብዙ ዋጋ ከፍላለች፣ ለሴፍ ስትል ብዙ ዋጋ ከፍላለች ማለት ነው። የምትወደውን ባል ሌላ ሰው አቅፎ ሲሄድ በጣም ይሰማታል። በቃ ልቧ ተሰብሯል። እናቷም ተሰቃየች ከልጇ ጋር ማለት ነው። ከእንቁ ጋር በጣም ተሰቃይታለች። እና አንድ ቀን ደግሞ ሴፍ ወደ አእምሮ ስመለስ፣ ወደ ህሊናው፣ ወደ ማንነቱ፣ ወደ ድሮ ማንነቱ፣ ጤንነቱ ሙሉ በሙሉ ስመለስለት እንቁን ሊያስታውስ ይችላል። ግን በዚህም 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 ቢያደርግ እንቁን ማስታወስ አልቻለም፣ አልቻልኩም ብሏል። ምንም ቢያደርግ ምንም ቢያደርግ ባወርድም ባወጣም እንቁን ማስታወስ አልቻልኩም። እንዴት ደግሞ የምር የምንዋደድ የኔ ሚስት ከሆንሽ እንዴት አንድም ነገር ላስታውሶ አልቻልኩም? ይሄ ነገር ወይንም አንቺ ጥላቴ ነሽ እያለ ነው። እኔ ጉድ ነው። አሁን ደግሞ አሁን እንቁ በቃ እንዴት ይሁን? በዚህም ጥላት ሴፍም ደግሞ አንቺ የኔ ጥላት አንቺም ልትሆኚ ትችላለሽ፣ እኔ እንዴት ላምንሽ እያለ ነው። እና እኔ እንጃ አሁን ይሄ እንደዛ ናሆም ደግሞ በፍቅር ትዟለች እና ጭራሹንም ወደ እንቁ አይዞርም ማለት ነው። የእንቁ ዕጣ ፈንታ ምን እንደሚሆን አይታወቅም። ጭራሹንም ይሄ ቪዲዮ ደግሞ ካየ ከነ መጨረሻው ሊጠላት ይችላልና እንደዛ ነው። አላቅም ብቻ ማን ያሸንፍ ይሁን፣ ማን ሴፈ የማን ይሆናል? እኔ ግን የእንቁ ቢሆን ደስ ይለኛል። እንቁ ምስኪን ሰው ናት። ብዙ ዋጋ ከፍላለች። ለዚህ ለፍቅር ብላ ለትዳር ብላ ብዙ ዋጋ ከፍላለች እና እነሱ ደግሞ ሴፈ ላይ ችግር ስደርስበት በዚህን ሰዓት ተጠቀሙት ማለት ነው። ተጠቀሙት። እሱ ምንም አስታውስም እያሉ ሌላ ሰው አምጥቶ ያንተ ሚስት ነኝ ብሎ ራሱ ሲያስተዋውቅ እንዴት ይሆናል?
እና እንደዛ ነው። ኖሃም አዲስ አልሆነችብኝም ብሏል። እና ስለዚህ የእንቁ መጨረሻ ምን ይሁን? ተያይዞ ከእናቱ ጋር ይጠፋሉ ወይስ ይቆያሉ ነው የምትሉት እናንተ? እና ይሄ ነገር እኔ እንጃ። ግን ክፉ ሰዎች አንድ ቀን ይወድቃሉ ወይ ደግሞ እንቁ አንድ ቀን ታሸንፏለች። አሁን ችግሩ ትልቅ ችግሩ ምንድን ነው? ሴፍ ራሱ ቢያስታውስ ቢወዳትም ቢጠላትም የድሮ ትዝታ ትክክለኛ ሚስቱ እንደሆነች ድሮ በጣም እንደሚዋደዱ ነው። እና አዜብ ራሱ ከቤት ስታባራቸው ተከራይቶ የኖሩበት ቤት ራሱ ወስዳ ነው ያሳየችው። ግን ምንም ሊያስታውሰው አልቻለም። ሌላም ደግሞ ወደ አእምሮ ሕክምና ወስደዋለች። ምንም ልረዳው አልቻለም። እና እንቁ አሁን ተበሳጭታለች። ምን ማድረግ እችላለሁ? ጠላቶች አሁንም ተነስቶብኛል። ምን ላድርገው እያለች ብቻ እንደዛ ነው። ከባድ ነው ውዶች። ስንኖር በህይወታችን ውስጥ ጠላት ካለ ጠላት አይተኛም። በቃ በዚህ ስባል በዚህ እያሰበ እረፍት ያሳጠናል ማለት ነው። እና እንደዛ ነው። እንደ አዜብ ሰው ከህይወታችሁ ውስጥ ካለ እንኳን ይነቅልላችሁ። ምክንያቱም ከባድ ናት አዜብ፣ አይታችኋል። ነገር ብቻ ነው በቃ ነገር ብቻ ተንኮል ብቻ ነው የምታስበው እንጂ ለሰው ቀና ነገር አታስብም። እና ደህና ሁኑ። አመሰግናለሁ። እስኪ like like አድርጎ አበረታቱኝ ይህን ድራማ ከወደዳችሁ ማለት ነው።